እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ውድ የሊዲያ ቻናል ዩቲዩብ ተከታዮች ቤተሰቦቼ እንዴት ሰነበታችሁ? እንዴት ሰዓት ደረሳችሁ? እንዴት ናችሁ? ከኔ ጋር አለው እግዚአብሔር ይመስገን። በያላችሁበት ሰላማችሁን ያብዛልኝ ቤተሰቦቼ። ለቻናል አዲስ የሆናችሁ ካላችሁ like እና share subscribe እያደረጋችሁ ቤተሰቡኑ ማለት ነው። ቤተሰቦቼ ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። ቻናሌ ትንሽ ተመቷል። በተቻላችሁ አቅም like እና share subscribe አድርጉልኝ ማለት ነው። በተቻላችሁ አቅም ማለት ነው። ቤተሰቦች፣ የኔ ወዳጆች፣ የኔ አድናቂዎች፣ የኔ ደጋፊዎች ማለት ነው። የምትወዱኝ ማለት ነው። የምትወዱኝ፣ የምታከብሩኝ፣ የምወዳችሁ፣ የማከብራችሁ ቤተሰቦቼ በተቻላችሁ አቅም ቻናሌን like እና share subscribe በደንብ አዩልኝ ማለት ነው። ትንሽ ተመቷል ቻናሌ ማለት ነው። እና እናንተ ደግሞ ስታዩልኝ፣ share ስታረጉልኝ፣ copy share ስታረጉልኝ፣ subscribe ስታረጉ በጣም ለእኔ ጥቅም አለው ማለት ነው። ቤተሰቦቼ እና ሁላችሁም በያላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ ሀገራችን ሕዝባችን አንድ አድርግልን፣ መከራና ስቃይን ከኢትዮጵያ ምድር ላይ ያንሳልን ላለው ቤተሰቦቼ ዛሬም እንግዲህ ያው ቀደም አድርጌ መረጃውን ወደ እናንተ አድርሻችኋለሁ ማለት ነው ቤተሰቦቼ። ዛሬ ደግሞ እኔ የመጣሁበት ሰው በማንነቱ ለምን ያፍራል ማለቴ፣ ሰው በማንነቱ ለምን ያፍራል ማለቴ፣ አንድ ሰው ማንነት አለው አይደለ? ማንኛችንም ቢሆን ማንነት አለን አይደለ? እንዴት በማንነታችን ለምን እናፍራለን? ለምን እንሸማቀቃለን? ምክንያቱም ማንኛውም ሰው የራሱ የሆነ ማንነት አለው አይደለ? የራሱ የሆነ ባህል፣ ወግ፣ እሴት አለው አይደለ? እና ለምንድን ነው የሆነ እንትን ሲል ለመሸማቀቅና አንዱን ለማሸማቀቅ አንዱን ደግሞ ተሸማቃቂ አንዱ አሸማቃቂ የሆነው ለምንድን ነው? እስኪ እንደው ይሄ እንደኔ ጥያቄ የሆነባችሁ ማለት ነው። የሆነባችሁ ካላችሁ እስኪ፣ ምክንያቱም በሰው ማንነት ገብቶ የሰውን ማንነት ከፍ ዝቅ ማድረግ የራሱን ማንነት ከፍ ዝቅ እንዳረገ ነው የምቆጥረው ብዬ ነው የማስበው። ይሄንን እንደዛ ነው። ለምሳሌ እኔ አሁን አንዱን ሰው ውጭ በማንነቱ ባለው ነገር ከፍ ዝቅ ባረገው ራሴን እንዳረኩ ነው እንጂ ያንን ሰው እንዳረኩ አይሰማኝም። ምክንያቱም የሰው የሰብአዊነትነት ሊሰማን ይገባል። ያ ሰው የራሱ የሆነ ማንነት፣ የራሱ የሆነ እሴት፣ የራሱ የሆነ አኗኗር አለው አይደለ? በራሱ መንገድ የሚሄድ አለ አይደለ? ያንን ሰው ደግሞ ከመናቅና ከፍ ዝቅ ማድረግ ይሄ ራስን ነው። እኔ ራሴን ነው ከፍ ዝቅ የማደርገው እንጂ ያንን ሰው ምንም እንዳላረኩት ነው የሚሰማኝ። ግን ራሴን ያልሆነ ተራ ቦታ እንደጣልኩት ነው የሚሰማኝ ቤተሰቦች። እና እባካችሁ ሰውን በማንነቱ ለማሸማቀቅ፣ ሰው ባለው ነገር ባለባበሱም ሆነ ባስተሳሰቡም በአመለካከቱም ሆነ ከፍ ዝቅ ልታረጉ አትሞክሩ ማለት ነው። ማለት ማንኛችንም ሰው ባለው ነው አይደለ? መቼም እኔ ያለኝ ለአንዱ ሰው የሌለ ይሆናል፣ እሱ ያለው ለእኔ የሌለኝ ይሆናል አይደለ? ያ ነገር ግን ያ የለውም ወይም ያ ነገር የለውም ብሎ በማንነቱ ወይም በሆነው ነገር ከፍ ዝቅ ለማድረግ የምታስቡ የምታደርጉ ሰዎች እርግጠኛ ነኝ በሙሉ በሙሉ ልቤ ነው የምላችሁ ራሳችሁን ነው እንጂ ያንን ሰው ምንም አላረጋችሁትም። ያንን ሰው እያበረታችሁት እያጠነከራችሁት እንደሆነ ወቁ ማለት ነው። ራሳችሁን ግን ያልሆነ ተራ ቦታ እንደጣላችሁት ወቁት ማለት ነው። ምክንያቱም አንድ ሰው ሰውን በማንነቱ ወይም ባለባበሱ አይታችሁ ገምታችሁ የሆነ አስተያየት መስጠት ከፈለጋችሁ በቀና መንገድ ጎደሎነት ካለው፣ ማለት የማይስብ ነገር ወይም እናንተን ላስጠላችሁ ነገር ካለ ለሱ የተመቸው ነገር ሊሆን ይችላል፣ ወይም ለሷ የተመቸው ነገር፣ ግን ይሄ ይሄ እንደዚህ እንደዚህ ነው ብላችሁ ሀሳባችሁን ተተቀበላችሁ okay፣ ካልተቀበላችሁ ግን ያ ሰው ለራሱ ተመችቶታል። ለእኔ የተመቸኝን ካልተመቻችሁ አልተመቸንም ብላችሁ አስተያየት ልትሰጡ ትችላላችሁ። ነገር ግን የሆነ እኔን ልታንቋሽሹ ወይም እኔን ከፍ ዝቅ ልታረጉ ማንም መብት አልሰጣችሁም። ራሳችሁን እንዳረጋችሁ ነው የምቆጥረው ማለት ነው ቤተሰቦች። እና ብዙ ቦታ ላይ ያለሁኝ ሰው ባነጋገሩም በመልኩም ሆነ በሆነ ነገሩ የሆነ በመልካችሁም ለመኮርታችሁ ያንን ሰው ባለው መልክ ወይም ባለው ቁመና ለማሸማቀቅ የምታረጉ ብዙዎች አላችሁ። የእውነቴን ነው የምላችሁ። ነገር ግን በጣም ተሳስታችኋል። ሁላችንም አንድ ነን። የሰው ልጅ ሁሉም አንድ ነው እና ወይም አንዱ ስለቀላ፣ አንዱ ስለጠቆረ፣ ወይም አንዱ ስላጠረ፣ አንዱ ስለረዘመ አይደለም። የሰው ልጅ ሁሉም አንድ ነው።
መልክም ቁመናም ሁሉም ረጋፊ ነው። ይሄንን ማሰብ አለባችሁ ማለት ነው። እና መቼም እግዚአብሔር ፈጣሪ ሲፈጥር ሁላችንም አንዱን ጎሎ አንዱን ጎደሎ አንዱን ሙሉ አድርጎ አይደለም የሰራው። ሁላችንም እሱ እንደፈቀደ እሱ እንዳለ ይበቃችኋል ብሎ እግዚአብሔር እሱ መጥኖ ደቁሶ ሰርቶናል አይደለ? እና እግዚአብሔር የሰራንን ደግሞ እናንተ እንደዚህ ናችሁ፣ እናንተ እንደዚህ አይደላችሁም ብላችሁ እናንተ አስተያየት ሰጥታችሁ እና ሰውን ከፍ ዝቅ ለማድረግ የምታስቡ ያላችሁ ይሄ ነገር ራሳችሁ እንዳረጋችሁ ነው እንጂ ያንን ሰው ምንም እንዳልነካችሁት ነው እኔ ራሴ የሚሰማኝ ማለት ነው። እና ቤተሰቦች ማለት ነው ከእንደዚህ ድርጊታችን ልንቆጠብ ይገባል ማለት ነው። ይሄን ነገራችንን ልናስተካክል ይገባል። ሁሉም ሰው እኩል ነው። በአስተሳሰቡና በመልኩ ሊለይ ይችላል። ግን ሁሉም በአስተሳሰቡም በመልኩም በራሱ መንገድ ሊጓዝ ይገባል እንጂ እኔ አስተሳሰቤ ጎበዝ ነኝ፣ እኔ ሊቅ ነኝ፣ እኔ እንደዚህ ነኝ፣ እኔ ያለኝ ነኝ ብላችሁ የሌለውን ሰው ልታንቋሽሹና ባለባበሱም ባኗኗሩ ከፍ ዝቅ ልታረጉ አይገባም። ጥሩ አይደለም እላለሁ ቤተሰቦቼ። እና ይሄን ነገራችንን ብናስተካክል ጥሩ ነው። አንድ ሰው የሆነ ደረጃም ሲደርስ ወይም አንድ ሰው ደግሞ የሆነ ደረጃ ደርሶ ወርታች ሲወርድ ደግሞ የሆነ የምትሉን ነገር ማንኛውም ሰው ይወርቃል፣ ይነሳል፣ ይወርቃል፣ ይነሳል፣ ያገኛል፣ ያጣል፣ ሰው ይሞታል፣ ይወለዳል አይደለ? እና እንደዛ ሲሆን መቼም እግዚአብሔር አንድ ሰው ሳይገል አንድ ሰው ሳይፈጥር አይውልም አይደለ? ልክ እንደዛ ነው ህይወትም ማለት ነው። እና ይሄን ነገር ማሰብና ማገናዘብ አለባችሁ። ሰውን በማንነቱ የምታሸማቅቁና በማንነቱ እንትን የምትሉ ሰዎች ስላላችሁ ነው ይሄ ነገር እኔ ማለቴ እኔ ራሴን ነው እኔ እንጂ አሁን ለምሳሌ አንድን ሰው የሆነ ነገር እኔ ጋ ኑሮኝ ያ ሰው የሌለው ቢሆን እንደዚህ ያለህም ብዬ ያንን ሰው ከፍ ዝቅ ላደርገው አይገባም። ግን ያ የምመካበት ነገር በሴኮንዶች ሊጠፋ ይችላል። በሴኮንዶች ወይም ሊያልቅ ይችላል። ወይም በሴኮንዶች በቃ እንትን ሊል ይችላል። እና ያን ነገር ማሰብ አስቀድመን ማሰብ አለብን ቤተሰቦቼ ማለት ነው። እና እስኪ እናንተም እስኪ ይሄን ነገር ከራሳችሁ ጋር ተነጋገሩበት፣ እስኪ አስተያየትም ስጡ ማለት ነው። ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ሰላምና ፍቅር አንድነት ለሀገራችን ለሕዝባችን ያምጣልን። እግዚአብሔር አምላክ የኢትዮጵያን ትንሣኤ ያቅርብልን።